ሰላም ጤና ይስጥልኝ የመንጎል ቤተሰቦች እንደምን አላችሁ? ይህ መንጎል ልዩ የተሰኘው ዝግጅታችን ነው። መንጎል ልዩ ዛሬ ትኩረቱን ያደረገው በሰሞነኛ የሀገራችን የፖለቲካ ትኩሳት ላይ ሲሆን በተለይ ትኩረት ሰጥቶ የሚመለከተው በትግራይ ክልል ያለውን የፖለቲካ የኃይል አሰላለፍ፣ የህወሓትን እና የብልጽግናን ፍጥጫ በመዳሰስ ልዩ ልዩ መረጃዎችን በትንተና መልክ ወደ እናንተ እናቀርባለን። የፕሮግራሙ አዘጋጅና አቅራቢ ዮናስ ደምሴ፣ እስከ ዝግጅቱ ፍጻሜ አብራችሁን ሁኑ። ለዝግጅታችን ምዕራፍ መጀመሪያ ህወሓት ዛሬ ላይ የሚገኝበትን ሁኔታ በመቃኘት እንጀምራለን። ላለፉት 40 ዓመታት ያህል በትግል ውስጥ ያለፈውና ከደደቢት በረሃ እስከ 4 ኪሎ በትረ ስልጣንን እስከ መጨበጥ የደረሰው ህወሓት በእርግጥ ቀላል የማይባል መስዋዕትነት የከፈለ፣ ነገር ግን ለከፈለው ታላቅ መስዋዕትነት በእውነትና በሀቅ ያላገለገለ ድርጅት ነው። ህወሓት ያዋጣኛል በሚለው አብዮታዊ ዲሞክራሲያዊ መስመር ለ27 ዓመታት ብዙዎች እንደሚሉት ባልተረጋጋና በህዝብ ዘንድ ሙሉ ተቀባይነትን ባላገኘበት ሁኔታ ውስጥ ላይ ላዩን መልካም በሚመስል ውስጥ ውስጡን ግን በዘረጋው ህቡዕ መዋቅር ተዝቆ የማያልቅ የሀገሪቱን ኢኮኖሚ በሚያናጋ መልኩ የሀብት ምዝበራ ላይ በጥቂት የብሔሩ ተወላጆች ፈላጭ ቆራጭነት ብቻ ሲንቀሳቀስ የነበረ ፓርቲ ነው። በተለይ እጅግ ዘግናኝ የሆኑ ኢሰብአዊ ድርጊቶችን በህዝብ ላይ የፈጸመና ያስፈጸመ፣ በብሔርና በዘር ላይ ባተኮረ የፖለቲካ አስተሳሰብ ምህዳሩን አጥብቦ በአምባገነንነት ህዝብን ለስቃይ ሀገርን ለውድቀት የዳረገ ድርጅት ነበር። በመጨረሻም የዘሩትን ማጨድ አይቀርምና በከፍተኛ ህዝባዊ አመፅና ንቅናቄ እንዲሁም በውስጣዊ የለውጥ ኃይል ፍላጎት ሀገርን ከመምራት ኃላፊነቱ የተባረረ፣ የምርጫ ዘመኑ በፈቀደለት መጠን ደግሞ የተመሰረተበትን ክልል የሙጥኝ ብሎ የአልሞት ባይ ተጋዳይነት የመፍጨርጨር የሞት ሽረት ትንቅንቅ በማካሄድ ላይ ያለ ፓርቲ ነው ህወሓት። ይህ ፓርቲ ኢህአዴግ በነበረበት የአቋም ሁኔታ ውስጥ በራሱ በህይወት ባሉም በሌሉም መሪዎቹ የተወጠነው የመዋሃድ ሀሳብ አይነጋ መስሏት ሆነና ነገሩ ጊዜው ሲደርስ ለራሱ ለፓርቲውና ለዋና ዋና መሪዎቹ መቀበሪያ ጉድጓድ ሆኖላቸው መጣ። እነሆ ዛሬ በብሔር የከፋፈሏቸውም ሆኑ በእከክልኝ ልከክልህ የመሰረቷቸው አጋር ፓርቲዎች ራሳቸውን ለብልጽግና ጎዳና አሳልፈው በመስጠታቸው ሳቢያ የሚይዘውን የሚጨብጠውን አሳጥቶት የነፍስ ውጪ የነፍስ ግቢ ትንፋሹን እኔ ከሞትኩ ሰርዶ አይብቀል በማለት መንገታገት ደረጃ ላይ ይገኛል። ብዙዎች እንደሚሉት የለውጡን ኃይል ንቆት ስለነበረ በተለያዩ የጥፋት ተልእኮዎቹ እንደሚያንበረክከው አምኖም ስለነበረ የናቁት ምን እንደሚባለው እነሆ ራሱ አሳልፎ የሰጠውን የስልጣን በትር መልሶ ለመጨበጥ ያደረገው የሞት ሽረት ትግል ሳይሳካለት የእህል ውሃው ጉዳይ መቋጫው ላይ የደረሰ ይመስላል። ለመሆኑ ከአራት ኪሎ ቤተ መንግስቱ በሽሽት መቀሌ የከተመው የህወሓት ቡድን ወደዚያው ወደ መቀሌ በሸሸበት ወቅት እንዳደረገው በቅንጡ ሆቴሎች የመዝናናትና የጥፋት ተልእኮቹን በተባባሪ ጀሌዎቹ የማስፈጸም ስትራቴጂው ከሽፎበት በለውጡ ኃይል ከጨዋታ ውጭ ተደርጎ ራሱ በቆፈረው ጉድጓድ ራሱ እየገባ ይሆን? ወይስ እንደ ዕድልና ጸጋ የመጣለትን እስትንፋሱን የማቆያ ዘዴ ውህደቱን እምቢኝ በማለቱ ዳግመኛ የፖለቲካ ኪሳራውን አጣጥሞ ውጦት ባለ በሌለ ኃይሉ የብልጭ ጥፍት አብዮቱን ለማስቀጠል እየጣረ ይሆን? ወይስ ደግሞ ራሱ ሙሉ የትግራይ ህዝብ ድጋፍ አለኝ እንደሚለው ከዳር ዳር ተጋሩ ሁሉ ከሱ ጋር በመስመሩ ጽኑ ሆነውለት ጮቤ እየረገጠ ይሆን? የሚሉትን ወሳኝ ጥያቄዎች ለመመለስ አስቸጋሪ ወቅት ላይ እንገኛለን። ብዙዎች በምላሽነት የሚስማሙት ግን ህወሓት የመጨረሻ የህልውና ጣር ውስጥ እንደምትገኝና የጨበጠችው ሁሉ ከእጇ አፈትልኮ የተማመነችው ህዝብ ሳይቀር እየሸሸ እንደሆነ ነው። ለዚህ ሀሳብ እማኝነትና ለመጨረሻው እስትንፋሱ መቃረብ ያደረሰው የብልጽግና ፓርቲ በትግራይ ክልል የሚያደርገው መጠነ ሰፊ እንቅስቃሴና ጥቂቶቹን አመራሮች አሽቀንጥሮ በመጣልና ህዝቡን በአዳዲስና በወጣት የተጋሩ ልጆች ለመምራት የተጀመረው ሂደት እንቅልፍ አሳጥቶት ወደኋላ አይመለስ ነገር ውህደቱን አልቀበልም ብሎ ወደፊት አይሄድ ነገር የህዝብ ልብ ርቆት እንደ ውሃ ላይ ኩበት በመንሳፈፍ ላይ እንደሚገኝ እየተነገረ ነው።
የጥንቶቹ አመራሮችም ለሁለት መከፈላቸውና ገሚሶቹ የመደመርን ፍልስፍና ወደ መቀበሉ ሲጠጋጉ፣ ሌሎቹ ደግሞ ወደ ብልጽግና መግባቱ ለክፉም ለደጉም ይበጃል ያሉበት ሁኔታ እንዳለ ውስጥ አዋቂዎችና ታማኝ ምንጮች እየገለጹት ነው። እንዲያውም በሚዲያም ቀርበው ሆድ ያባውን እንደሚባለው የኑዛዜ ቃል በሚመስል መልኩ የመስመራቸውን ውስጣዊ ምስጢር ሳይቀር እያወጡት ይገኛሉ። ለዚህ ደግሞ እንደ አብነት የሚጠቀሱት አቦይ ስብሃት ናቸው። ሰሞኑን በኢትዮ ፎረም ቀርበው በሰጡት ቃል የመደመር ፍልስፍና ለኢትዮጵያ ብልጽግና ትግራይን ጨምሮ ጠቃሚነቱ ላይ እንደሚስማሙ፣ ነገር ግን በአንድ ልብ ሆነን ብንሰራው ወይም ብንተገብረው ኖሮ ይሻል ነበር ሲሉ ተደምጠዋል። የዶክተር አብይንም ብልጠትና ብቻውን የመሮጥ ሂደት በመተቸት አያይዘውም ከወደ መሀል ሀገር የተሰማችውን የተላላኪነት ስሜት በተመለከተ ሲናገሩ እነሱ ተላላኪ ነበርን ስላሉ አልተቀየምኳቸውም። የሚገርመው ህዝቡ እነሱን ማመኑ ላይ ነው። ህወሓት እንዴት 94% ስልጣን የያዙትን ማዘዝ ይችላል? እንዴትስ ተላላኪ ያደርጋል? ስርዓቱስ ይፈቅዳል ወይ? ካሉ በኋላ ለዚህ ተጠያቂው ተላላኪው ራሱ ነው ብለዋል። ምክንያቱም ተላላኪው ለጥቅሙ ሲል ነው የሚሰለፈው። የራሱን ጥቅም እየሸጠ ነው የኖረው። ከተሰደበም ተላላኪ ነው የሚሰደበው እንጂ ላኪውማ ከስህተቱ 5 ሳንቲም አይደርስበትም በማለት እጃቸው ከደሙ ንጹህ መሆኑን ለማሳመን ጥረዋል። ዶክተር ደብረጽዮን በበኩላቸው የብልጽግናን ፓርቲ የትግራይን እንቅስቃሴ በተመለከተ ሲናገሩ ህወሓትና የትግራይ ህዝብ አንድ ናቸው፣ መነጣጠል አይቻልም። ህወሓትን ከህዝቡ መለየት የሰውን ቆዳ ከሰውነቱ በነፍስ እያለ ለመግፈፍ እንደመሞከር ነው ነበር ያሉት። ብልጽግና ፓርቲ በትግራይ ውስጥ ቢሮ መክፈትም ይሁን ቅስቀሳ ማድረግ መብቱ ነው። እኛ የትግራይ ህዝብ ደግሞ ቢሮውንና ቅስቀሳውን አይተን እንዳላየን ሰምተን እንዳልሰማን መሆንና ያለመምረጥ መብት እንዳለን ጨዋነታችንንና ስልጡን መሆናችንን እናሳያቸዋለን ብለዋል። ብልጽግና በትግራይ ውስጥ ህቡዕ ሆኖ እንዲንቀሳቀስ በመፍቀድ በቅርቡ በነበረው የፓርላማ ውሎ ደግሞ የክልሉ እንደራሴዎች በዲሞክራሲያዊ መብታቸው ተጠቅመው ይህንን ብለዋል። ቢያንስ ብልጽግና በህዝብ አልተመረጠም። እስካሁን የትግራይን ህዝብ ወክሎ ያለ ህጋዊ ድርጅት ህወሓት ነው። ህወሓትን ማግለል ማለት የትግራይ ህዝብን ማግለል ነው። ጉዳዩ የዓላማ ጉዳይ ነው። ትክክል አይደለም። ህጋዊ ድርጅት ህጋዊ ባልሆነ ድርጅት እየተገፋ ነው እያልን ያለነው ማለታቸው አይዘነጋም። የወቅቱ በትረ ወያኔ የሚባለው አቶ ጌታቸው ረዳ እንዲሁ የአለሁ ባይነቱን ለማጠናከር እንደተናገረው የትግራይ ብልጽግና ፓርቲ ጨዋታ ነው። የትግራይ ብልጽግና ፓርቲ የሚባል ነገር መሬት ላይ የለም። በአብይ አእምሮ ውስጥ ብቻ ያለ ህልም ነው። በእርግጥ አሉ አቶ ጌታቸው መበልጸግ የማይፈልግ ሰው የለም። የዶክተር አብይ መንገድ ግን የብልጽግና መንገድ ሳይሆን የአምባገነንነት መንገድ ነው ብለዋል። እነዚህ አንቱ የተባሉት የህወሓት ሰዎች እንደሚሉት በመደመርም ሆነ በብልጽግና ሀሳብ ላይ ተቃውሞ እንደሌላቸው አመላካች ነጥቦች ታይተውባቸዋል። ይህ ደግሞ አማራጭ እንደጠፋባቸው የሚያሳይና ከመጥፋት ይልቅ ወደ ማመኑ የመምጣታቸውን ሂደት ነው ይሉታል ተንታኞቹ። እነዚሁ የህወሓት መስራቾች ብቻቸውን የመቅረታቸውን ነገር የሚያጠናክሩ ሌሎች ሀሳቦችም ሰሞነኛ ጉዳይ ሆኖ ነበር። ለዚህ ደግሞ ዋና ምስክርነት በቅርቡ ከእስር የተፈታው ኮሎኔል ቢንያም አስደናቂና በሳል ንግግር ማየት እንችላለን። ራሳችን ስንከተለው የነበረው መንገድ ነው ጠልፎ የጣለን። አፋኝ የሆኑ ህጎች ጭምር ሲወጡ ለምን ብለን አንጠይቅም ነበር ያለው ኮሎኔል ቢንያም። በመቀጠልም ከዚህ በኋላ በትግራይ ነፃ የሆነ አስተዳደር እንዲኖር ለመስራት አስቤያለሁ ነበር ያለው። በነገራችን ላይ የእሱ ብቻ ሳይሆን የአቶ ገብሩ አስራትና የወይዘሮ አረጋሽ አዳነ ባለፈው ሰሞን የተናገሩትና ደጋግሞ የሚሉት ከቢንያም ሀሳብ ጋር ተመሳሳይነት ያለው ነው። እንዲያውም ይባስ ብሎ የህወሓት መስመር የመፈረካከሱ የመጨረሻ ምዕራፍ የደረሰ ይመስል እውነቱ እያደር የሚጠራ ቢሆንም ከ50% በላይ የህወሓት አንጋፋዎቹ አመራሮች ብልጽግና ፓርቲን መቀላቀላቸውን የፓርቲው የህዝብ ዓለም አቀፍ ግንኙነት ዘርፍ አስተባባሪ አቶ አወሉ አብዲ ለመገናኛ ብዙሃኖች ተናግረዋል። በተለይም ከነባሩ ከፍተኛ አመራሮች 50% በላይ የሚሆኑት ብልጽግና ፓርቲን የተቀላቀሉ መሆናቸውን የተናገሩት አቶ አወሉ ወደፊት በክልሉ ያሉ የብልጽግና ደጋፊዎችን የማደራጀት ስራዎችን እንሰራለን ብለዋል። ሰሞኑን ለሚወራው ማረጋገጫ ከሆኑት አንዱ ዶክተር አርከበ ዕቁባይ ሲሆኑ እሳቸው ብልጽግናን ፓርቲ ተቀላቅለው እየሰሩ መሆናቸውም እየተነገረ ነው። ህወሓት ራሱ አቶ ነቢዩ ስሁል ሚካኤል የትግራይ ብልጽግና ፓርቲ ጽህፈት ቤት ኃላፊ ሆነው መመደባቸውን በያዝነው ሳምንት ማስታወቁ ሌላው ማስረጃ ነው። ከዚህ በተጨማሪም የትግራይ ብልጽግና ፓርቲ ከፍተኛ አመራሮች ምደባ መካሄዱንና የትግራይ ብልጽግና ፓርቲ አደረጃጀት በአዲስ አበባ፣ በመቀለ እንዲሁም በትግራይ ክልል በሚገኙ ዞኖችና ወረዳዎች እንደሚካሄዱም መገለጹ አይዘነጋም። የህዝቡስ ሀሳብ ምን ይሆን ብለን ስንዳስስ ራሱ የትግራይ ህዝብ ለሁለት የተከፈለ ይመስላል። አንደኛው ከነባሩ አመራር ጋር በመስመሩ ለመቀጠል የወሰኑ ሲሆን አብዛኞቹ በቀድሞው ዘመን ተጠቃሚ የነበሩ መሆናቸው ይጠቀሳል። ሁለተኛው የህዝብ ስሜት ከአዲስ አበባና ከፌዴራል መንግስት ተባረው ወደ ትግራይ የመጡት የህወሓት ካድሬዎች ለ27 ዓመት በትግራይ ህዝብ ስም እየነገዱ ልጆቻቸውን አውሮፓና አሜሪካ እያስተማሩና እያኖሩ እነሱ ፓሪስና ዱባይ እየተዝናኑ በዘረፉት የህዝብ ሀብት የሀገር ሀብት ኪሳቸውን በመሙላት ተጠምደው ቢሰነብቱም በስተመጨረሻ ተጸጽተው ምስኪኑን የትግራይ ህዝብ ይቅርታ ጠይቀው ይክሱታል ብለው ተስፋ አድርገው የነበሩ ናቸው። ይሁን እንጂ ነገሩ የተገላቢጦሽ ሆኖ ሁሉም ክልል ነፃ በወጣበት ጊዜ እኛ ትግራውያን ግን በሌላ አፈና ውስጥ ገብተን ያለንበት ሁኔታ አስቸጋሪ መሆኑን ኢትዮጵያዊ ወንድሞቻችን ሊያውቁልን ይገባል የሚሉ ሆነው ተገኝተዋል። እነዚህ የትግራይ ነዋሪዎች እንደሚሉት አሁን ትግራይ ውስጥ ትንፍሽ ማለት የለም። መሰብሰብ፣ መደራጀት፣ ሀሳብን በነፃነት መግለጽ በጥብቅ የተከለከለ ነው። ህወሓትን መቃወምማ የማይታሰብ ነገር ነው። ሌላው ቀርቶ ከባንክ ትንሽ በርከት ያለ ብር ካወጣህ ወዴት ከየት ተብለህ ትመረመራለህ። እስር ቤት ሊያቆዩህ ወይም ሊያስሩህ ይችላሉ። ሰላይ ተመድቦብህ ይከታተሉሃል። ህወሓትን ብቻ እንድትደግፍ ያስገድዱሃል። በአጠቃላይ ያለማጋነን የትግራይ ህዝብ ከምንጊዜውም በላይ ትልቅ አፈና ውስጥ ገብቶ በስጋት እየኖረ ነው በማለት ሀሳባቸውን በተለያየ መንገድ እየገለጹ ነው የትግራይ ነዋሪዎች። በስተመጨረሻም ህወሓት በሚዲያ እንደምትለው ሳይሆን እኛ የትግራይ ነዋሪዎች ሀገራችን ኢትዮጵያን እጅግ እንወዳታለን፣ ከሌላው ኢትዮጵያዊ ወንድሞቻችን ጋር በፍቅር መኖር እንጂ ሌላ አጀንዳ የለንም እያሉ እንደሆነም እየተሰማ ነው። በደብረ ጽዮን የሚመራው የሰሜኑ ክንፍ ለለውጥ ኃይሉ በተለይ ለዶክተር አብይ በመጪው ምርጫ እንገናኝ እስከ መባባል የደረሱበት ፉክክር በማን አሸናፊነት ይጠናቀቅ ይሆን? የለውጡ ጉዞ በሁሉም ክልሎች ለለውጡ ድጋፍ ሰጪነት፣ በትግራይ ክልል ብቻ ተቃዋሚነት ዛሬ ያለበት ሁኔታ ላይ ቢደርስም እነሆ በመጨረሻው የትግል ምዕራፍ ህወሓትንም ሆነ የትግራይን ህዝብ ለሁለት ከፍሎ ብልጽግናን ለማስፋፋትና መጪውን ምርጫ ከቻለ በብቸኝነት ካልሆነም ብልጽግናውን ከሚደግፉ ፓርቲዎች ጋር በመተባበር ሊቀጥል እንደሚችል ጭላንጭሎች እየታዩ ነው። አሁን ላይ ባገኘው አጋጣሚ ሁሉ ማንነታቸውን እያጣጣለ በስራቸው እየኮነናቸው ከህዝብ እንዲነጠሉ ያደረጋቸው የለውጡ ኃይል ወይም ብልጽግና ፓርቲ መጪውን ምርጫ ቢያሸንፍና መንግስት ቢመሰርት የህወሓትም ሆነ የመሰል ብሔርና የዘር ፖለቲካ አቀንቃኞች መግቢያቸው የት ይሆን? ይህንን በሌላ ዝግጅት እመለስበታለሁ። ለዛሬው አበቃው።